የአላህን ጌትነት ካስተባበለ፣ እስልምናን ትቶ ርቆ ከሄደ አላህ የጀሃነምን መንገድ እንጂ ሌላን መንገድ አይመራውም። በእርሷ ውስጥ ዘላለማዊዎች ሲሆኑ፣ ዘላለም የሚኖሩ ሲሆኑ፣ ይህ ደግሞ ለአላህ እጅግ ገርና አላህ ሁን ካለው የሚሆን ጉዳይ ነው ይላል። ከዛ ምን አለ? እናንተ ሰዎች ሆይ አለ፣ መልእክተኛ ከጌታችሁ ዘንድ እውነታን ይዞላችሁ መጥተዋልና በጌታ አምላካችሁ አላህ ብቻ እመኑ፣ ይህ ለእናንተ መልካም ነው። قد جاءكم الرسول بالحق من ربكم فآمنوا خيرا لكم وإن تكفروا فإن لله ما في السماوات والأرض። የምታስተባብሉ ከሆናችሁ በሰማያትና በምድር ያለው ስልጣኑ የአላህ ብቻ ነው። አላህ አዋቂና ጥበበኛ የሆነ አምላክ ነው ይላል። ከዚያ በኋላ ምን አለ? እናንተ የመጽሐፍ ቤተሰቦች ሆይ በሃይማኖታችሁ ወሰንን አትለፉ። ከእናንተ በፊት መጽሐፍ የተሰጡት ተውራት፣ እንጂል የተሰጡትም ይሁን መለኮታዊ መጽሐፍ ቁርአን የተሰጣችሁት እናንተም ብትሆኑ በሃይማኖታችሁ ወሰንን አትለፉ፣ በአላህም ላይ እውነትን እንጂ ውሸትን አትቅጠፉ አለ። ዒሳ ማለት እኮ ይላል ኢነመል መሲሑ ዒሳ ብኑ መርየም ረሱሉላህ። ዒሳ ማለት እኮ የመርየም ልጅ የአላህ መልእክተኛ ነው። ወከሊመቱሁ አልቃሃ ኢላ መርየም ወሩሑ ሚንህ፣ ከአላህ ዘንድ በመጣ ሁን በሚለው ቃል የተፈጠረም ሰው ነው። ፈአሚኑ ቢላሂ ወሩሱሊህ፣ በአላህና በመልእክተኛው ብቻ እመኑ። ወላ ተቁሉ ሰላሳ፣ ስላሴ የሚባል ነገር ከአላህ ውጭ ሊመለክ የሚችል ወልድ ወይም ደግሞ ሰው ኢሳ እንዲሁም ደግሞ መንፈስ ቅዱስ ወይም ጅብሪል ገብርኤል የሚባል ነገር የለም። ኢንተሁ ኸይረን ለኩም፣ አረ ሰዎች ሆይ ተመለሱ ይሻላችኋል። ተው እያስጠነቀቀ ነው። ይሻላችኋል። ለሁ ማ ፊ ሰማዋት ወማ ፊል አርድ፣ አላህ ማለት የሰማያትና የምድር ንግስና ስልጣን በሙሉ የእርሱ ብቻ ነው። ወከፋ ቢላሂ ወኪላ፣ ለመመኪያነት አላህ Subhanahu Wa Ta'ala ብቻውን በቂ ነው ይላል። አስከተለና ምን አለ? ለን የስተንኪፈ አልመሲሑ አን የኩነ ዐብደን ሊላሂ ወለል መላኢከቱል ሙቀረቡን። ዒሳ እኮ አለ ዒሳ ለአላህ ባሪያ መሆንን አይጸየፍም። ለአላህ ባሪያ መሆን ማለት ትልቁ ማዕረግ ነው። ለዚህ ነው ነቢዩን ዓለይሂ ሰላቱ ወሰላም አላህ ሲያሞካሻቸው ባሪያ ይላቸዋል። ተባረከ አለዚ ነዘለ አልፉርቃን ዐላ ዐብዲሂ። ያ ጌታ አላህ ተባረከ ቁርአንን በባሪያው ላይ ያወረደ ይላል። ስለ ኑህ ከተናገረ በኋላ ኢነሁ ካነ ዐብደን ሸኩራ። ስለ ነቢያቶች ይናገር ይናገር ይናገርና ይመጣና ኢነሁ ሚን ዒባዲነል ሙርሰሊን። ለአላህ ባሪያ መሆን ወላሂ ክብር ነው። ለአላህ ባሪያ መሆን ታላቅ ክብር ነው። የዚህ እውነታ ደግሞ ለአላህ ባሪያ የመሆን ክብር የሚታወቀው የቅያማ ቀን ነው። አላህ Subhanahu Wa Ta'ala ሁሉም ህዝብ ዱንያ ላይ በነበረበት ጊዜ ያመልከው የነበረውን አምላኩን ይከተል ብሎ አላህ Subhanahu Wa Ta'ala ዱንያ ላይ ያመልኳቸው የነበሩ ጣዖቶችን በሰይጣናት መስሎላቸው ለሰዎች ሰይጣናትን ተከትለው ወደ ጀሃነም በሚገቡበት ጊዜ አላህን በብቸኝነት ያመልኩ የነበሩ ሰዎች ላይ ሜዳው ላይ ይቀራሉ። ሌሎቹ ጀሃነም ተከትለው ሲገቡ ከዚያ በኋላ ነው ሲራጥ የሚመጣው ማለት ነው። ስለዚህ አረባካችሁን ጽናት ላይ አላህ እኮ በሃይማኖታቸው የሚጸኑ ሰዎችን እነዚያ ጌታ አምላካችን አላህ ነው ብለው በዚህ አምነው በዚያ ላይ የጸኑ ሰዎች በእነርሱ ላይ ምንም አይነት የቀጣዩ ዓለም ስጋት የለባቸውም። እንዲሁም ደግሞ ከዚህ ዓለም ጥለውት የሚሄዱትም ምንም ያሳዝናቸው ነገር የለም። እነርሱ የጀነት ጓዶች ጀነትን ገቢዎች ሲሆኑ በጀነት ውስጥ ዘላለማዊ ነዋሪዎች ይሆናሉ። ይህም ዱንያ ላይ ይሰሩት በነበረው ስናይ ተግባራቸው ነው ሲል አላህ Subhanahu Wa Ta'ala ያስረዳል ማለት ነው። ሐቂቃ ነው የምላችሁ። ከየቱ ጋር መጀመር የቱ ጋር ማቆም እንዳለብኝ ራሱ አላውቅም። ምክንያቱም ሽንቁሮቻችን፣ ቀዳዳዎቻችን፣ ችግሮቻችን እልፍ አላፎች ናቸው። ቀይ መስመር ላይ ነው ያለነው። ቀይ የመጨረሻው መስመር ወይም ጀሃነም ወይም ጀነት የሚወሰንበት። ሸይጣንሳ አይደለም ከኩፍርና ከእስልምና ጋር ቀርቶ እስልምና ውስጥ ከመጣህ ከቢድዓና ከሱና ጋር ይጀምርሃል። አይደለም ያንን ትተህ ዒባዳዎች ጋር ከመጣህ በኋላ ከሚበልጠውና ከሚያንሰው የሚያንሰውን እንድትሰራ ያደርጋል። መቼም ቢሆን ሰይጣን አይተኛም። መቼም ቢሆን ማለት ነው። ዝቶ ነው የወጣው። የምታቆየኝ ከሆነ ጌታዬ ብሎ ለአላህ የእርሱን የአደምን ዝርያዎችን በሙሉ አጠማቸዋለሁ ብሎ ዝቶ ነው የወጣው። ስለዚህ ሰይጣን መቼም አይተኛም። ለዚህም ነው አላህ ሰይጣን ለእናንተ ግልጽ ጠላታችሁ ነው፣ ጠላታችሁ አድርጋችሁ ያዙት። ሰይጣን እኮ ሰዎችን የሚጣራው ጀሃነም ላይ አብረውት ከእርሱ ጋር እንዲገቡና በጀሃነም ጓዶቹ ሳሂቦቹ እንዲሆኑ ነው ሲል ነው የሚያስጠነቅቀው። ሰዎች ሆይ ጌታ አምላካችሁን ፍሩ፣ ያንንም የትንሣኤን ቀን ወላጅ ለልጁ ልጅ ለወላጁ የማይጠቅምበትን ቀን ፍሩት። የአላህ ቀጠሮ የአላህ ቃል ወላሂ የማይቀርም። እንደምትተኙት ትሞታላችሁ፣ እንደ ከእንቅልፋችሁ እንደምትነቁት ትቀሰቀሳላችሁ። የመጀመሪያው መፍጠር ለአላህ ከሁለተኛው መቀስቀስ የሚቀል አይደለም። ሁሉም በአላህ ላይ እኩል ነው። ከማ በዳእና አወለ ኸልቅን ኑዒዱ፣ ምንም የማይቀር ነገር። ሽልማትን የሚያስገኘውም በዚሁ ማመን ነው። አለዚነ ዩእሚኑነ ቢልገይብ የተባለው እኮ ካየ ያምናል። ገመድ ኤሌክትሪክ ገመድ እንደሚይዝ ካየሁኝ እኔ አንድን ሰው ሲይዝ ካየሁኝ አልይዝም። ይሄ ተፈጥሯዊ አስተሳሰብ ስለሆነ ማለት ነው። አላህ ይመጣል ያላቸው ነገሮች እየመጡ በዱንያ ላይ ትንቢቶችን እየተመለከትን ነው። የቁርአን ይዘቶች በየጊዜው ሲተገበሩ ሲከወኑ እያየን ነው። ሌሎች ነገሮች ሌሎች መጽሐፍ ተብዬዎች እየተጣረሱ ቁርአን ግን ዘላለማዊ ሆኖ እውነታ ሆኖ መቀጠሉን እያየን ነው። አላህ በየቀኑ ሌሊትን ከቀን እየቀያየረ ጨረቃን ከፀሐይ፣ በጋን ከክረምት፣ ጤናን ከበሽታ፣ ማግኘትን ከማጣት የተለያዩ የአላህን ጌትነት የሚያሳዩ ነገሮችን እያሳየን 60 ዓመት ኖሮ አንድ ሰው 70 ዓመት ኖሮ አንድ ቀን ለአላህ ሳይጎበድድ መሄድ ምን ትሉታላችሁ? ወደዚህ ምድር የመጣው አላህን ለማምለክ የተፈጠረው አላህን ለማምለክ ሆኖ አላህን አንድ ቀን አላህ ሳይል አኺራ ከሄደ ይሄ ሰውዬ መቀጣት የለበትም? አረ አለበት። እኛ ራሳችን ብንሆን እንኳን ማለት ነው። ልጅህ ከካደ ልጅህ ከከፈረ ለማስተማር ሞክር፣ ለመንገር ሞክር። መጀመሪያ ከልጅነቱ ጀምሮ ለማነጽ ሞክር። ለሀገር እንዲጠቅም ለአንተ እንዲጠቅምህ ሃይማኖቱን እንዲያውቅ አድርግ። ይህንን ሁሉ ካደረግክ ይህንን ኃላፊነትን ከተወጣህ ቢከፍርም ወላ ተዝሩ ዋዚረቱን ዊዝረ ኡኽራ፣ አንዲት ነፍስ የሌላኛውን ወንጀል አትሸከምም። አንዳንዴ ወላጆች አራቱ ልጆቼ ከፍረዋል ሁለት ነው የቀሩት ይልና ወደዚያ ማዘንበል ጀመረ። ሁሉም ጨርሰው ሲሄዱ እኔ አሁን ምን አደርጋለሁ ብሎ ይከፍራል። ይህ መሆን የለበትም በጭራሽ። አንዲት ነፍስ የሌላኛውን ወንጀል አትሸከምም። ነቢዩ ዓለይሂ ሰላቱ ወሰላም ዘንድ አንድ ሰሃባ ልጁን ይዞ መጣና አጠገቡን አስቀምጦት ሰላምታ ካቀረበላቸው በኋላ ቁጭ ሲል ምንህ ነው አሉት። እንዴ አለ፣ አታዩም እንዴ ጫጩት እናቱን እንደሚመስለው ራሴን አይመስልም እንዴ አላቸው። ነገር ግን ልጅህ ቢሆንም አንተ የእሱን ወንጀል አትሸከምም፣ እሱም የአንተን ወንጀል አይሸከምም አለ። ቁርአንም ጋር ስትመጣ አንዲት ወንጀል የሌላኛዋን ነፍስ ወንጀል አትሸከምም። አባትህ ቢክድ ቢከፍር ለማስተማር ለመግሰጽ ሞክር። ተውበት አላደርግም ካለ አንተ ሃይማኖትህ ላይ ጽና። ያንተን ጽናት አይቶ ሊመለስ ይችላል። ልጅህ ከካደ አንተ ጽና፣ ዱዓ አድርግለት፣ አላህ ሊመልሰው ይችላል እንጂ ከቤት አንድ ሰው ተስፈንጥሮ ወጣ ተብሎ ግር ተብሎ ወደ ኩፍር ወደ ጀሃነም ይገባል። አላሁል ሙስተዓን። አረባካችሁን የቂያማ ቀን አላህ ዱንያ ላይ በነበራችሁበት ጊዜ ማስተንተን መረዳት የሚችል ሰው የሚረዳበትን ጊዜ አኑሬያችሁ የለም እንዴ? ማስጠንቀቂያዬ ሽበት ጥቁር ያልነበረው ፊታችሁ ላይ በቅሎ የነበረው ጸጉራችሁ ወደ ነጭነት ተቀይሮ ጺማችሁ ነጭ ሆኖ ማስጠንቀቂያ ከኔ መጥቶላችሁ አልነበረምን ይላል። ነበር። ፈዙቁ ፈማ ሊዛሊሚን ሚን ነሲር። እነዚህን ማስጠንቀቂያዎችን በሙሉ ተረማምዳችሁ እኔ ካሰመርኩት መስመር ከእስልምና ወጥታችኋልና ቅጣቴን ቅመሱ፣ ራሳቸውን ለበደሉ ሰዎች ረዳት የላቸውም ሲል አላህ ይዝትባቸዋል። ዛሬ እዚህ መድረክ ላይ ቁጭ ብለን የምንነጋገራቸው የዕለተ ትንሣኤ ተግባራት ወላሂ ያለምንም ጥርጥር ነገ ይመጣል። እርግጠኛ ሁን። ሆንክም አልሆንክም ይመጣል። አንተ ተስማማህም አልተስማማህም፣ ሆነህም አልሆነህም፣ እስልምና ላይ ኖርክም አልኖርክም አላህ ምንጊዜም አንድ ነው። ይሄ እኛ ፍጡሮች ስለሆንን አላህ ፈጣሪ ስለሆነ፣ እኛ ሟቾች ስለሆንን አላህ ሁሌም ሕያው ስለሆነ፣ እኛ ደካሞች ስለሆንን አላህ ደግሞ በሁሉም ነገር ላይ ቻይ ስለሆነ ማለት ለአላህ ቅን ታዛዥ ከመሆን ውጭ በዚህ ምድር ላይ የሚያዋጣ ምንም አይነት ነገር የለም። አንተ ከመፈጠርህ በፊት አላህ አያውቅህም። ነፍስህ በነበረችበት ጊዜ የሚያውቅህ ማን ነው? የእናትህ ሆድ ውስጥ በነበርክበት ጊዜ ለአንተ ጥበቃን የሚያደርገው ሰው ነው? እናትህ ናት? አላህ አይደለምን? ተወልደህ ራስን እስክታውቅ ጊዜ በነበረው ጊዜ ለአንተ ጥበቃ የሚያደርገው አላህ አይደለም? አሁንስ ራሴን አወቅክ ባልክበት ጊዜ ከችግሮች የሚጠብቅህ አላህ አይደለም? ስትተኛ የሚጠብቅህ አላህ አይደለም? ነገ ስትሞት መቃብር ላይ የአንተን ጥሪ የሚሰማ አንተ ያለህበትን ሁኔታ የሚያውቀው አላህ አይደለምን? የቅያማ ቀን ስትቀሰቀስ የአንተን ስራዎችን በግልጽ የሚያውቅ የሚገባህን ምንዳ የሚመነዳ የነገ መዳረሻህን ጀነት ይሁን ጀሃነም የሚያውቀው ማን ነው? ሰው ነው ወይ የሚያውቀው? በጭራሽ አይደለም። ታዲያ ይህ አምላክ እያለ ይህ አምላክ ተትቶ ለዛፍ ይሰገዳል፣ ዛፍ ይመለካል፣ ሰው ይመለካል። እንዳንተ ሰው የሚበላ የሚጠጣ ላ ሐውለ ወላ ቁወተ ኢላ ቢላህ። ወላሂ ምን ማለት እንዳለብኝ አላውቅም። ቁርአንማ ሳት ያልኩህ ቁርአንማ በሺዎች ቤት የሚቆጠሩ የቁርአን አንቀጾቹ ወይም በቀጥታ ወይም በተዘዋዋሪ በየምዕራፉ አላህን ስለማምለክ ነው የሚያወሳው። በየምዕራፉ በአላህ ስለማሻረክ ነው የሚያስጠነቅቀው። የትእዛዛት ሁሉ ቀዳሚ አላህን በብቸኝነት ማምለክ ነው። የተከለከሉ ነገሮች ሁሉ ቀዳሚው ከአላህ ጋር ሌላን ማምለክ ነው። ሌሎች ከዚህ ተከትለው የሚመጡ ወንጀሎች አሉ። ቀይ መስመር ላይ ነው ያለነው ብያቸዋለሁ። ቀይ መስመር ነው። ሌላ ዝሙት አትስራ፣ አትስረቅ ምና ይሄ ገና ሃይማኖት ውስጥ ከገባ በኋላ የሚነገር ነገር፣ እስልምና ውስጥ ከመጣም በኋላ አሁን የመኖር ያለመኖር፣ የመቃጠል የመዳን፣ ዘላለማዊ ተድላን የማግኘት ዘላለማዊ ሰቆቃ የመሆን የሸለቆ አፋፍ ላይ ቆመን ያለን። ምናልባትም አላህ ሽቶልን አላህ ጽናትን ሰጥቶን ከሸለቆ የተመለስን ከሆነ፣ ጸንተን በዲናችን የሞትን ከሆነ፣ አዎ አላህ ያዘጋጀውን ተድላ ልንጎናጸፍ ነው። አንድ እርምጃን ተራምደን ገደሉ ውስጥ የምንገባ ከሆነ ወኩንቱም ዐላ ሸፋ ሑፍረትን ሚነ ናሪ ፈአንቀዘኩም ሚንሃ። አላህ በምሳሌ ሲናገር ለመሆኑ ማን ነው የተሻለው ይላል። አፈመን አሰሰ ቡንያነሁ ዐላ ተቅዋ ሚነላሂ ወሪድዋኒ ኸይሩን አመን አሰሰ ቡንያነሁ ዐላ ሸፋ ጁሩፊን ሃሪን ፈንሃረ ቢሂ ፊ ናሪ ጀሀነም። ለመሆኑ የቤቱን መሰረት ምሳሌ ነው ይሄ። የግንባታውን መሰረት አላህን በመፍራት የአላህን ውዴታ መሰረት በማድረግ ላይ የመሰረተ ሰው ነው የሚሻለው ወይስ የመሰረተውን መሰረት የቤቱን መሰረቱን በገደል አፋፍ ላይ አውጥቶ ሲያበቃ ያ ገደል ወይ ንፋስ ሲመጣ ወይ ዝናብ ሲዘንብ አንድ ላይ ተደርምሶ ማይደረስ አዘቅት ውስጥ ይዞት የገባው ሰው ነው የተሻለ የሚሆነው? አላህ እነዚያን በደለኛ ሰዎችን አይወድም ይላል። ስለዚህ ባካችሁ ወደ አላህ እንመለስ። አረ ተውበት እናድርግ ሰዎች፣ እንንቃ። የካደ ካለ ከዚህ ውስጥ ከዚህ በፊት አሁን እስትንፋሱ ሳያልቅበት ወደ አላህ ንስሐ ገብቶ ይመለስ። ወላሂ አልዓዚም ነው የምላችሁ፣ በአላህ ይሁንብኝ። የሃይማኖትን ምንነት ስለማናውቀው ነው እንጂ የእስልምናን ሃይማኖት ምንነት ብናውቀው ኖሮ ለአንዲት ሴኮንድ እንኳን ለመክፈር ልክፈር እንዴ ብለን አናስብም ነበር። አለማወቅ ግን የማያደርግ ነገር የለም፣ የማያመጣው ጣጣ የለም።
ሰዓት አለቀ። በቃ ይቻላል። ስለዚህ እባካችሁ እንጽና። የነገሮች ሁሉ ቁልፋቸው በአላህ እጅ ነው። የሩቅ ምስጢሮች ሁሉ ቁልፍ በአላህ እጅ ነው። ከኛ መካከል አላህ ምን እንዳሸልን ምን እንዳሰበልን እኛ የእያንዳንዳችንን ማወቅ ባንችልም መልካም ውሳኔን አላህ እንዲያሳልፍልን አላህን መማፀን አለብን። አላህ ባሮቹን በዳይ አምላክ አይደለም። አላህ በደልም በራሱም ላይ እርም አድርጎታል፣ በሰዎቹም ላይ እርም አድርጎታል። የበደል ሁሉ መጀመሪያው ደግሞ በአላህ ጌትነት ላይ ማስተባበል ነው። يا بني لا تشرك بالله إن الشرك لظلم عظيم الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون። እነዚያ ያመኑት ኢማናቸውን ሃይማኖታቸውን በሽርክ በክህደት ያልቀላቀሉት የዚህም ዓለም ሰላም የዱንያ የቀጣዩም ዓለም ሰላም የአኺራ ለነርሱ ነው ያላቸው። ወደ ቀጥተኛው መንገድ የተመሩትም እነርሱ ናቸው ይላል አላህ Subhanahu Wa Ta'ala። ሁሌም እያንዳንዳችን ነቢዩ ዓለይሂ ሰላቱ ወሰላም በየቀኑ ያደርጉት የነበረውን ዱዓ ያ ሙቀሊበል ቁሉብ ሰብት ቀልቢ አላ ዲኒክ፣ ልቦችን እንደፈለክ የምትገለባብጥ የሆንከው አምላክ ሆይ እባክህን ልቤን በአንተ ሃይማኖት ላይ አጽናው ብለን ዱዓ ማድረግ አለብን። ነቢዩ ዓለይሂ ሰላቱ ወሰላም አላህ ዱንያ ላይ ያሉ ወለልአኺረቱ ኸይሩን ለከ ሚነል ኡላ፣ ቀጣዩ ዓለም አኺራ እኮ ለአንተ ከዱንያ ትሻልሃለች፣ ጀነት ነው ያለህ ለአንተ፣ ወሲላ ፈዲላ የሚባሉ ጀነቶች ያንተ ናቸው፣ መቃም አልማህሙድ ያንተ ነው ብሎ እያበሰራቸው ራሱ እሳቸው ግን በየቀኑ ጌታዬ ሆይ يا مقلب القلوب ثبت قلبي على دينك፣ ልቦችን የምትገለባብጠው አምላክ ሆይ ልቤን በአንተ ሃይማኖት አጽናው ሲሉ ይማጸኑ ነበር። እያንዳንዳችን በርኩዕ በስጁዳችን ይህንን ዱዓ መደጋገም አለብን። አላህ ከኩፍር እንዲጠብቀን ከዝርያችን መካከል ነብዩላህ ኢብራሂም አስተዋይ ስለነበሩ ربنا واجعلنا مسلمين لك ومن ذريتنا أمة مسلمة لك፣ ስለራሳቸው ከጸለዩ በኋላ ለዝርያዎቻቸው ከእርሳቸው በኋላ ለሚመጡ ለልጆቻቸው ይማጸኑ ነበር። ጥያቄ ሲጠይቁ قال ومن ذريتي إني جاعلك للناس إماما ሲባሉ قال ومن ذريتي። ሌላ ቦታ ላይ واجنبني وبني أن نعبد الأصنام يا بني إن الله اصطفى لكم الدين። ወላሂ ተዘርዝሮ ያልቅ። ብልሆች እንደዚህ ናቸው። ስለራሳቸው እንኳን አስበው አሁን ስላሉ ልጆቻቸው እንኳን ሳይሆን ወደፊት ስለሚመጡ ዝርያዎቻቸው አላህን ይማጸኑ ነበር፣ ካፍር እንዳይሆን ማለት ነው። እኛ ግን ልጃችን ካፍር ነው ምን ይደረጋል? ተኝተን እናድራለን። ዱዓ ማድረግ እያለብን አላህ ጋር ቆመን ማልቀስ እያለብን ማለት ነው። አላህ ለሁላችንም ጽናት ይስጠን። አላህ በትክክለኛ ዲን አምሮን በትክክለኛ ሃይማኖት ነፍሳችንን ወስዶ ትክክለኛውን ሃይማኖት ከያዙ ሰዎች በነቢዩ ጀማዓ የቂያማ ቀን ይቀስቅሰን። አላህ ከኛ መካከል እርሱ አልፈልግም ብሎ ከፍሮ የሄደም ካለ አላህ ተውበትን ሰጥቶ ልቡ በእርሱ እጅ ነውና ወደ ሃይማኖቱ ይመልሰው። ከኛ መካከል አላህ የማናችንንም ዝርያ ወደፊትም እስከ የውመል ቂያማም ድረስ ከኩፍር አላህ ይጠብቅልን። ነገሩ እንደነገርኳችሁ መግቢያው ላይ ዱዓ በማድረግ ወደ አላህ በመቅረብ ሁሉም ችግር ይፈታል። በአላህ ይሁንብኝ ቢሊየን ገንዘብን ከማፍሰስ ለውስን ደቂቃዎች የምናደርጋቸው ዱዓዎች ኃይል አላቸው፣ እስከ አላህ ይደርሳል። በገንዘብ አንመካ፣ በቁጥር አንመካ፣ በዘር በመልክ ዋጋ የለውም እስልምና ጋር ሲመጣ። ዱዓ ግን የአንድ ሙስሊም መሳሪያው ነው። ዱዓ በማድረግ ልጆቻችንን ከኩፍር አላህ እንዲጠብቃቸው ማድረግ እንችላለን። ትክክለኛ ተናናሾች ሆነን ዱዓ ካደረግን ማለት ነው። ዱዓ በማድረግ ዝርያዎቻችንን ከኩፍር እንጠብቃልና ለኔም ለእናንተም አላህ ትክክለኛ ጽናትን ይስጠን። ኻቲማችንን የሁላችንም አላህ ያሳምርልን። إن أصبت فمن الله وإن أخطأت فمن نفسي ومن الشيطان والله ورسوله بريئان من ذلك. والسلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته. ኡስታዝ እንዳይሄዱ። አላሁ አክበር፣ አላሁ አክበር። ተሸንበን ደስ ይላል። አሁን ኡስታዝን ብቻ አንድ መልእክት ለማስተላለፍ ነው የፈለኩት። ጥያቄ ተመልሳችሁ መዲና ትሄዳላችሁ፣ የነቢዩን ከተማ
ኢንሻአላህ።
በቅርቡ ከሄዳችሁ አንደኛ የምናስተላልፋችሁ መልእክት ካባ ስትደርሱ ዱዓ ብላችኋል። እዛ ጋር ለሀዲያና ዙሪያዎቹ ዱዓ እንድታደርጉ። ሁለተኛ ደግሞ አማና ይዛችሁ ምን አይነት አማና ይዞ ይሄዳሉ? ነገሩ እንዳያችሁት ነው።
ያው እንግዲህ በያለንበት ሁላችንም ጠንክረን ዳዕዋ ዱዓ ማድረግ ይኖርብናል። ፍርሳው ከተመቻቸ በማንኛውም ሰዓት እኔ ወደዚህ አካባቢ መጥቼ አላህ ሐያቴን ካኖረው እስከዚያ ድረስ ሁላችንም ካኖረን ዳዕዋ አደርጋለሁ ኢንሻአላህ።
ኢንሻአላህ። አላሁ አክበር፣ አላሁ አክበር። ኡስታዝ ሙከምልን በአላህ ስም እያመሰገንን ኢንሻአላህ አንድ ብቻ ፕሮግራም ይቀረናል። ከዛ።